ውድ የጠለስ ሚዲያ ቤተሰቦችና ታዳሚዎች ሰላም ጤና ይስጥልን። ይህ በጠለስ ሚዲያ በአሳየ ደረቤ የሚቀርበው የዘወትር ፕሮግራማችን ነው እና በዛሬው ዝግጅታችን ልዩ ልዩ ጉዳዮችና ወቅታዊ መረጃዎችን ወደ እናንተ የምናደርስ ይሆናል። ስለዚህ የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት ጋብዘን በቀጥታ ወደ ዕለቱ ፕሮግራም እናልፋለን። የመጀመሪያ ርዕሳችን ህወሓት በራያ በኩል ተኩስ ከፈተ እየተባለ ነው። ህወሓት በራያ በኩል ወደ ዘመቻ ለመግባት፣ ወደ ውጊያ ለመግባት ሰፊ የሆነ እንቅስቃሴ እያደረገ ነው የሚል መረጃ ለጠለስ ሚዲያ ደርሷል። ከዚህ ባለፈም አንዳንድ የብልጽግና ልሳን የሆኑ ሚዲያዎች ደግሞ ህወሓት በራያ በኩል ተኩስ ከፈተ የሚል ጫጫታ ጀምረዋል። የፌዴራል መንግስቱንና የጊዜያዊ መስተዳድሩን ቢሮዎች እየዘጋም የራሱን እየከፈተ ነው ማለት ጀምረዋል። ሰፊ ቅስቀሳ እያደረጉ ነው። እያለቀሱ ነው እያለቀሱ ነው። ህወሓት በራያ በኩል ዘመቻ ሊከፍት ነው የሚል ጫጫታ ጀምረዋል። ምን አይነት መልእክት ማስተላለፍ ፈልገው እንደሆነ እግዜር ይወቅ። ባለፉት ጦርነቶች ላይ ሲያደርጉት እንደነበረው በመደበኛ ኃይል ሊመለስ የማይችል ሰፊ ህዝባዊ ማዕበል እየመጣ ስለሆነ ህዝብን ውጣና መክት ማለት ፈልገው ይሆን ምን እንደሆነ ዓላማቸው ግልጽ ባይሆንም ጩኸታቸውና እሬታቸው ግን ተጠናክሮ ቀጥሏል። በእርግጥ ጦርነቱን ለመጀመር በህወሓት በኩል ሰፊ ዝግጅት ከማድረግ ባለፈም አሁን ላይ በአንዳንድ ቦታዎች ላይ ተኩስ እንደሚሰማ ለጠለስ ሚዲያ የደረሰው መረጃ ያመለክታል። ከዚህ ባለፈም የፌዴራል መንግስቱም ወደ ጦርነት ለመግባት በዝግጅት ላይ የሚገኝ በመሆኑ የተነሳ የገንዘብ ሚኒስቴር የትግራይ ፋይናንስ ቢሮ የኢትዮጵያ ንግድ ባንክ አካውንት እንዲዘጋ ትዕዛዝ ማስተላለፉ ተሰምቷል። የገንዘብ ሚኒስቴር፣ የፌዴራል ገንዘብ ሚኒስቴር የትግራይ ፋይናንስ ቢሮ የኢትዮጵያ ንግድ ባንክ አካውንት እንዲዘጋ ትዕዛዝ ማስተላለፉንም ሰምተናል። ከዚህ በላይ የጦርነት ጅማሮ የለም። የትግራይ ፋይናንስ ቢሮ የሚጠቀምበት አካውንት ተዘጋ ማለት በትግራይ ክልል እንግዲህ ምንም አይነት መንግስታዊ እንቅስቃሴ አይኖርም ማለት ነው። የሚከፈል ደሞዝ፣ ስራ ማስኬጃ እና የመሳሰሉት በጀት ይቋረጣል ማለት ነው። ስለዚህ ይሄ ጦርነቱ እንደተጀመረ አመላካች ጉዳይ ነው። በነገራችን ላይ ዛሬ የአብይ አህመድ ተላላኪዎች፣ የብልጽግና ልሳን የሆኑ ሚዲያዎች በራያ በኩል ህወሓት መጣ እያሉ ሲጣሩ እንደሰማችሁት ሁሉ ነገ በወልቃይትም ምድር ላይ ተመሳሳይ ጩኸት ይሰማል። ተመሳሳይ ጩኸት ምናልባት እዛ አካባቢ ያለው ኃይል በራሱ እንቅስቃሴ ማድረጉ የሚካድ ባይሆንም የፌዴራል መንግስቱን ተማምኖ እሱ ጋር የተለጠፈ አካል ግን ዛሬ ራያ ላይ ያለው ሁኔታ መረዳት ይገባዋል፣ መረዳት ይገባዋል። የፌዴራል መንግስት ለአማራ ማንነት፣ ለአማራ መሬት ምናምን ብሎ ይዋጋል ብሎ ማሰብ የመጨረሻ የዋህነት ነው። ለምሳሌ እኮ ራያን እስካሁን ድረስ ሲያስተዳድር የነበረው የፌዴራል መንግስቱ ነው አይደል? ሲያስተዳድር የነበረው እና የፌዴራል መንግስቱ የትግራይ ክልል ጊዜያዊ አስተዳደር በጋራ ነው እያስተዳደሩ ያሉት። ከዛ ውጭ ግን በፊት ተመስርቶ የነበረው ተላላኪው ብአዴን መስርቶት የነበረው መዋቅር ፈራርሷል ፈራርሷል። መፈራረስ ብቻ አይደለም። በወቅቱ የህወሓት ጦር ወደ ራያ እንዲመጣ በማድረግ የመከላከያ ሰራዊት አዛዦች ታማኝ ታማኝ የሚባሉ ለህዝብ አገልጋይ የሆኑ የብልጽግና አመራሮችን የራያ ልጆችን ረሽኗቸዋል። መንገድ ላይ የምታስታውሱት ነው። የብልጽግና ጽሕፈት ቤት ኃላፊውን ጨምሮ ረሽኗቸዋል ረሽኗቸዋል። ስለዚህ አሁን እያስተዳደረ ያለው ፌዴራል ነው። ራያ እየተዳደረ ያለው በፌዴራል ነው እና በዛ በኩል ላይ የፌዴራል ስርዓቱን የሚጥስ ኃይል ከመጣ መመለስ የሱ እጣ ፈንታ ነው። ግን የህዝብ ለህዝብ ለማድረግ ደግሞ ሰፊ ቅስቀሳ እየተሰራ ነው። እነ ወዲ ሻምበል ምናምን የሚባሉ ዘግይተው የብልጽግናን ካምፕ የተቀላቀሉ አንዳንድ ትግረኛ ተናጋሪ ሚዲያዎችም ጭምር ጦርነቱን የህዝብ ለህዝብ ለማድረግ ሰፊ ጥረት እየተደረገ ነው። የነጌታቸው ረዳ team የፌዴራል መንግስት ህግ እንዲያስከብር፣ ነገሮች እንዲቆጣጠር በማድረግ ፈንታ በሚዲያዎቻቸው በልሳኖቻቸው አማካኝነት የራያ ህዝብ ራሱን ለመከላከል ሰፊ እንቅስቃሴ እያደረገ ነው። እየመጣ ያለውን ታጣቂ ለመመከት ወደ እንቅስቃሴ ገብቷል የሚል ፕሮፓጋንዳ መንዛት ጀምረዋል። ቅስቀሳ ማድረግ ጀምረዋል። በእኔ እምነት ግን የራያ ህዝብ ከዚህ በላይ መታኮስ የለበትም፣ መታኮስ የለበትም የራያ ህዝብ። ለምን? የፌዴራል መንግስቱ እየቆመረበት ስለሆነ ከዚህ በፊት ብዙ ዋጋ ተከፍሎ እኔ እንኳ ከተወለድኩበት አካባቢ የሄዱ ከ100 በላይ ታጣቂዎች ለራያ ነፃነት ሲሉ ሙሉ ለሙሉ ረግፎ ቀርተዋል። የመጀመሪያው ዙር ጦርነት ላይ ማለት ነው። እና ብዙ የአማራ ጀግኖች ከረገፉ በኋላ፣ ብዙ ዋጋ ከተከፈለበት በኋላ የፌዴራል መንግስቱ ሲቆምርብን ያየ ነው፣ ሲያሾፍብን ያየ ነው። ትናንትና አይደለም ህዝቡን ሲከዳ አመራሮችንም ጭምር ሲከዳ አይተናል። መንገድ ላይ ሲረሽናቸው አይተናል። ስለዚህ የትግራይ ህዝብ ጋር ደም መቃባት ይበቃል፣ ይበቃል። የኦህዴድ ቁማር ውስጥ ሰምጦ አሁን ከትግራይ ኃይሎች ጋር የራያ ህዝብ መታኮስ የለበትም፣ መታኮስ የለበትም። መታኮስ ካለበት እንኳን መጀመሪያ የፌዴራል መንግስቱን ገርስሶ ነው ቁማርተኛውን፣ አጭበርባሪውን፣ ነጋዴውን ኃይል እሱን ካስወገደ በኋላ ስለ ቀጣዩ step ያስብበታል። እና በእኔ እምነት የራያ ህዝብ እንደዛ እያደረገ ነው ብዬ አላስብም። Intention ኣቸው ግን ግልጽ ሆኗል። የአብይ አህመድ ፍላጎት፣ የነጌታቸው ረዳ ፍላጎት፣ የነ ዛዲግ አብርሃ ፍላጎት ግን ግልጽ ሆኗል። አሁን የራያን ህዝብ ከትግራይ ህዝብ ጋር ለማገዳደል ለማታኮስ ሰፊ ቅስቀሳ እያደረጉ ነው። ሌላው ደግሞ እንግዲህ ትናንት ብርሃኑ ጁላ ያደረገውን ንግግር እጅግ አስቀያሚ የሆነ የወረደ ንግግር የሰማችሁ ይመስለኛል። ያ ንግግርም በትግራይና በፌዴራል ኃይል መካከል ውጊያ ሊደረግ እንደሆነ የሚያመላክት ነው። በአንድ ወቅት ሉዓላዊ ሚዲያ ላይ ቀርቦ ሌሎች ሚዲያዎችም ላይ ቀርቦ ህወሓት ከባድ መሳሪያ ፈቷል ሲል እንዳልነበረ ኢታማዦሩ ያንን ንግግሩን ክዶ በትናንትናው ዕለት ደግሞ የህወሓት ኃይሎች ወይ ደብቃችሁት የነበረውንና አሁን ወጣ ወጣ እያደረጋችሁ ያለውን ታንክ እና የአየር መቃወሚያ አስረክባችሁ በህጋዊ መንገድ መገንጠል ትችላላችሁ የሚል ቅስቀሳ ሲያደርግ ተሰምቷል። ምራቁን ሲያዝረበርብ ትርክርኩ ኢታማዦር ትናንትናም ትርክርክ ያለ ንግግር ሲያደርግ ነበር። እንግዲህ የኢትዮጵያ ሰራዊት ማለት የኢትዮጵያ መከላከያ ሰራዊት ማለት በመርህ ደረጃ ማለት ነው የተመሰረተበትን ዓላማ ብንመለከት ስርዓቶች ቢገረሰሱ እንኳን ሀገር ቀጣይነትን ያረጋግጣል ተብሎ ነው የሚታሰበው። የመጨረሻ የኢትዮጵያ ደጀን ነው፣ የኢትዮጵያ ጠበቃ ነው ተብሎ የሚታሰበው የኢትዮጵያ መከላከያ ሰራዊት ነው። በመርህ ደረጃ የኢትዮጵያ መከላከያ ሰራዊት የተመሰረተው የሀገርን ቀጣይነትና አንድነት ለማረጋገጥ ነው ተብሎ ይታሰባል። ይሁንና በአብይ አህመድ ጊዜ መከላከያ ሰራዊት ተብሎ የሚጠራው ኃይል መሪውም ሆነ ተመሪው፣ አመራሩ፣ ኢታማዦሩም ይሁን ወታደሩ የተደራጀበት ዓላማ የሀገርን ዳር ድንበር ለማስከበር፣ የሀገርን ዳር ድንበር ሉዓላዊነት ቀጣይነት ለማስከበር ሳይሆን የኢትዮጵያን ሉዓላዊነት ለማስደፈር፣ ሴቶችን ለመድፈር የተዘጋጀ ሰራዊት በመሆኑ የተነሳ ትናንትና ኢታማዦሩ ትግራይ እንድትገነጠል ቅስቀሳ ሲያደርግ ተሰምቷል። ትግራይ እንድትገነጠል ቅስቀሳ ሲያደርግ ተሰምቷል። እንግዲህ የኢትዮጵያ መከላከያ ሰራዊት በደርግ ጊዜ የምትመለከቱ ኤርትራ አትገነጠልም እያለ ነበር ያን ሁሉ ዋጋ ሲከፍል የነበረው። እነዚህ ግን ሀገርን ሊያፈርሱ ሊያበሳብሱ ወደ ስልጣን የመጡ ኃይሎች በመሆናቸው የተነሳ ኢታማዦር ተብዬው ትናንትና ቅስቀሳ ሲያደርግ ተሰምቷል። ከዚህ በፊት በተለያዩ መድረኮች ላይ ጠቅላይ ሚኒስትሩ ኢትዮጵያ ትፈርሳለች ብላችሁ እንዳትሰጉ እንዳትሰጉ፣ ኢትዮጵያን የሚያፈርስ ምድራዊ ኃይል በኢትዮጵያ ምድር ላይ የለም እያለ በተደጋጋሚ ሲናገር ነበረ። አዎ፣ ኢትዮጵያን ማፍረስ የሚፈልግ ኃይል የለም፣ የሚፈልግ ኃይል የለም። ኢትዮጵያን የሚያፈርሳት ግን ስልጣን ላይ ያለው አገዛዝ ነው። ይሄ ደግሞ ትናንት በኢታማዦሩ ንግግር በግልጽ ታይቷል። አብይ አህመድ ኢትዮጵያ አትፈርስም እያለ ሲናገር የነበረ ቢሆንም ኢታማዦሩ ግን ትግራይ መገንጠል ትችላለች፣ በህገ መንግስቱ መሰረት እብስ ማለት ትችላለች እያለ ሲቀሰቅስ ነበረ። በአንድ ወቅት አዳነች አቤቤ በእብሪት ስሜት ውስጥ ተዘፍቃ እንደዚህ አይነት ንግግር ስታደርግ ነበር። እብሪት የወለደው ንግግር ስታደርግ ነበር። ትናንትና ደግሞ ኢታማዦሩ በፍርሃት ስሜት ውስጥ ሆኖ ተመሳሳይ ንግግር ሲያደርግ ሰምተናል። እስኪ ቀንጨብ አድርገን ሰምተነው እንመለስ።
ለምን በስምምነቱ መሰረት መሳሪያ አልፈቱም?
እንደዛ አይደለም። አንደኛ ደረጃ ትጥቅ ፈተዋል። ሁለተኛ ደረጃ ትጥቅ ለመፍታት DDR ተግባራዊ መሆን አለበት ነው።
ስለዚህ ምን መሳሪያ ነው የፈቱት እነሱ አሁን?
ከባድ መሳሪያ ፈተዋል።
A few moments later.
የደበቃችሁትን ታንክና መድፍ ማስረከብ አለባችሁ። ኢትዮጵያ ውስጥ ታንክና መድፍ የታጠቀ ክልል የለም። ትግራይ የፌዴሬሽን አካል ነው። ትግራይ ታንክና መድፍ መታጠቅ የሚችለው የተገነጠለ ቀን ነው። ለመገንጠል ደግሞ ጉልበት አያስፈልግም። አሰራር፣ ህገ መንግስት አለ። በዛ ሂዱ። ታንኩና መድፉን አስረክቡ። አየር መቃወሚያውን አስረክቡ።
ያው እንደሰማችሁት ነው። በጣም አሳፋሪ ነው። በብርሃኑ ጁላ የሚመራ ሰራዊት ሴቶችን ለመድፈር፣ ዜጎችን ለመጨፍጨፍ፣ የሀገር ዳር ድንበርና ሉዓላዊነትን ለማስደፈር፣ ኢትዮጵያን ለማፈራረስ የተደራጀ ሰራዊት ነው የምንለው ምክንያት ነው። እንኳን ተመሪውን ተውት፣ ያለ ዓላማ ከየመንገዱ እየታፈሰ ውትድርና ጣቢያ ውስጥ ተዘግቶበት የከረመው ወታደር ተውትና መሪው ራሱ ይህንን ይመስላል። እንደዚህ አይነት ትርክርክ ኢታማዦር የሚመራው ሰራዊት ምን አይነት ሊሆን እንደሚችል መገመት አይከብድም። Anyways ብርሃኑ ጁላ እንደዚህ እንዲቀባጥር ያደረገው አንደኛ ፍርሃት ነው፣ ፍርሃት ነው፣ በውስጡ የተፈጠረ ፍርሃት ነው። በሁለተኝነት ደግሞ ተስፋ መቁረጥ ነው፣ ተስፋ መቁረጥ ነው። ሁሉ ነገር እየጨለመባቸው ነው፣ እያበቃላቸው ነው። ትናንትና ያጧላቸው ኃይሎች ማን እንዳጣላቸው፣ ማን እንዳጋጫቸው፣ ማን እንዳጨፋጨፋቸው ተረድተው አሁን ላይ መሰባሰብ ጀምረዋል ብልጽግናን ለማጥፋት። ስለዚህ በተስፋ መቁረጥ ውስጥ ነው የተናገረው። በብርሃኑ አንደበት የተናገረው ደግሞ አብይ አህመድ ነው። በፊት እንግዲህ ብርሃኑ ጁላ አንድ interview ላይ ቀርቦ በጣም በ foul የተሞላ በጣም የወረደ ቃለ መጠይቅ ማድረጉ የሚዘነጋ አይደለም። ቲክቶክም ላይ እህቶቻችን ወንድሞቻችን ሲያሾፉበት የነበረ interview አድርጎ ነበር። ከዛ በኋላ ኤታማዦሩ ምንም አይነት ንግግር እንዳያደርግ በአብይ አህመድ ማዕቀብ ተጥሎበት ነበረ። አንተ የሚዲያ ሰው አይደለህም፣ የሚዲያ ሰው ስላልሆንክ ከዚህ በኋላ ከኔ ትእዛዝ ውጭ ወደ ሚዲያ ብቅ እንዳትል የሚል ማዕቀብ ተጥሎበት ነበር። ሰውየው የንግግርም ብቻ ሳይሆን የተግባርም ሰው አይደለም። በነገራችን ላይ የተግባርም ሰው አይደለም። ንግግር የማይሳካለት ብቻ ሳይሆን ተግባርም የማይሳካለት ሰው ነው። ይህን ለመመልከት ደግሞ የገነባውን ሰራዊት መመልከት ይበቃል። Ethics ም ኃይልም የሌለው ሰራዊት ነው መከላከያ ኃይል እያለ እያስመረቀ ያለው። አንድም ጦርነት እስካሁን ድረስ ተዋግቶ ማሸነፍ አልቻለም። ከዚህ በፊት ትግራይ ጋር የተካሄደው ጦርነት እንደምታስታውሱት ያሸነፈው የኢትዮጵያ ሕዝብ ነው። በወቅቱ የተሻለ ስርዓት የመጣ ስለመሰለው የኢትዮጵያ ሕዝብ ነው ታግሎ ያሸነፈው እንጂ እነ አብይ አህመድ አይደሉም። Anyways ግን በብርሃኑ ጁላ በኩልም በሽመልስ አብዲሳ በኩልም ጨፌ ኦሮሚያ ላይ ሲለፈልፍ የታየው አብይ አህመድ ነው። አብይ አህመድ ነው። ሁለቱንም drive የሚያደርጋቸው ከኋላ ሆኖ አብይ መሆኑ ይታወቃል። ለዚህ ምክንያቱ ደግሞ እንደዚህ አይነት የወረደ ንግግር እንዲያደርግ ያስገድደው ምክንያት ደግሞ ተስፋ መቁረጥ ነው። ዛሬ ትግራይ በህገ መንግስቱ መሰረት እብስ ማለት ትችላለች፣ መገንጠል ትችላለች ሲል የሰማው ኢታማዦር ነገ ነገሮች ከፍተው ሲመጡ ኦሮሚያ ስለመገንጠል ሲያወራ ትሰማዋለህ፣ ሲያወራ ትሰማዋለህ። እኛ እኮ ኢትዮጵያ እንቀጥል ብለን ነው፣ ካልሆነ በቃ ኦሮሚያን ራሳችንን ችለን ማስተዳደር እንጀምራለን እንደሚል አትጠራጠር። ኢታማዦሩም አብይ አህመድም ቀጣይ ከበድ ያለ ነገር ከመጣባቸው ኦሮሚያ ራሷን በራሷ ማስተዳደር አለባት በሚል አስተሳሰብ ከአዲስ አበባ ጠራርገው አባረው ወይ የኩሽ ሪፐብሊክ ብለው ይመጣሉ፣ ወይ ታላቁ ኦሮሚያ ብለው ይመጣሉ። ይህን እንደሚያደርጉ አትጠራጠር። በተረፈ ግን ብርሃኑ ጁላ በትናንቱ ንግግር ላይ እንደዚህ አይነት የወረደ ንግግር ሊያደርግ የቻለው አብይ አህመድ ሊገረሰስ አንድ ሐሙስ ስለቀረው ነው። የአብይ አህመድ አገዛዝ፣ በአንድ ሰው የሚመራው አገዛዝ ሊገረሰስ አንድ ሐሙስ ቀርቶታል። እንግዲህ አንድ አገዛዝ፣ አንድ አምባገነናዊ አገዛዝ ሊገረሰስ ሲል የሚታዩ በርካታ sign ኦች አሉ። ለምሳሌ ያህል economic crisis ይታያል። የ currency collapse ይታያል። በነገራችን currency በተመለከተ በፊት ኬንያ ድንበር አካባቢ ለምሳሌ የኢትዮጵያን ብር ይዛችሁ ሄዳችሁ ተሻግራችሁ ማለት ነው ኬንያ ሞያሌ ውስጥ ገብታችሁ የፈለጋችሁትን ነገር ገዝታችሁ መመለስ ትችሉ ነበር። አሁን ላይ ሽልንግ ይዛችሁ ካልሄዳችሁ በስተቀር በኢትዮጵያ ብር ምንም ነገር መገበያየት አትችሉም። ያ የሆነበት ምክንያት ደግሞ በብር ሽጠው ወዲያው ደቂቃ ሳይቆይ የኢትዮጵያ ብር እየተንኮታኮተ ስለተቸገሩ ነው። በፊት የኬንያ ብር በጣም የወረደ ነበር። በአሁኑ ሰዓት ግን የኢትዮጵያ ብር እጃቸው ላይ እየሟሟ እየተንኮታኮተ ስለተቸገሩ በኢትዮጵያ ብር ምንም አይነት ሽያጭ አያከናውኑም። አንድ አገዛዝ ሊገረሰስ ሲል economic crisis፣ inflation፣ currency collapse፣ ስራ አጥነት፣ ድህነት፣ የመሰረታዊ ፍጆታ እጦት፣ እነዚህ ሁሉ ይከሰታሉ። እነዚህ ሁሉ ነገሮች ደግሞ በአብይ አህመድ አገዛዝ ላይ፣ አብይ አህመድ በሚያስተዳድረው ሀገር ላይ እየታዩ ያሉ ሁነቶች ናቸው። አንድ አገዛዝ ሊገረሰስ መሆኑን ከሚያሳዩ ምልክቶች ሌላኛው ደግሞ የ elite ኡን ድጋፍ ማጣት ነው። የ elite ኡን ድጋፍ ማጣት በአንድ ወቅት እንግዲህ አብይ አህመድ የፈለገው ኃይል ጋር ቢጣላ ማሸነፍ የሚችልበት አቅም ነበረ። ለዛ ምክንያቱ ደግሞ ይሄ ኢትዮጵያ የሚባለው elite ም የአማራ elite ም ከሱ ጎን ተሰልፎ ነበር። ከሱ ጎን ተሰልፎ በገንዘብም በሀሳብም እየደገፈው ነበር። በርካታ የኢትዮጵያ elite ከአብይ ጎን ተሰልፎ ነበር። በአሁኑ ሰዓት ግን በብርና በብሔር ከሚያስቡ ኃይሎች ውጭ አብይ አህመድን የሚደግፍ elite አታገኙም፣ አታገኙም። ጥቅማቸውን ያስከበረላቸው በብር የሚያስቡ፣ ከዛ ውጭ ደግሞ ይህ አገዛዝ የኛ ነው ብለው በብሔር ከሚያስቡ ጥቂት ደናቁርት በስተቀር አብይ አህመድን በሌላ ምክንያት የሚደግፍ elite ልታገኙ አትችሉም። የ elite ድጋፍ ማጣት ደግሞ የአንድ አገዛዝ የውድቀት መጨረሻ መሆኑን የሚያመላክት ነው። ሶስተኛ፣ የሀገር አለመረጋጋትና የእርስ በርስ ግጭት ይሄ የኖርንበት ነው። የኢትዮጵያ አንጻር ሲታይ ትግራይ ክልል የተሻለ ሰላምና መረጋጋት ነበረ። በሕግ አምላክ ብለው እንኳ ማስቆም የሚችሉበት እድል ነበር እና እነሱ ጋር የነበረውን ሰላም ወደ ኢትዮጵያ በማምጣት ፈንታ አገዛዙ ግን ምን እያደረገ ነው? ኢትዮጵያ ውስጥ ያለውን የእርስ በርስ እልቂት፣ ኢትዮጵያ ውስጥ ያለውን የእርስ በርስ ጦርነት ወደ ትግራይ ለመውሰድ ሀራ ላይ ወታደሮችን እያሰለጠነ ነው። ባለፈው ከትግራይ የሃይማኖት አባቶች መጥተው ነበር ወደ 4 ኪሎ ማለት ነው። እና አብይ አህመድን ሲያነጋግሩ ከትግራይ ተልከው ከመጡበት አንዱ ዋነኛ ምክንያት ሀራ አካባቢ እየሰለጠነ ያለውን የትግራይ የሰላም ሰራዊት የሚባለውን የሚመለከት ነበረ። So እሱም በአስቸኳይ ማፍረስ አለብህ፣ ወደ ትግራይም እንዲመለሱ ማድረግ አለብህ የሚል ቅድመ ሁኔታ ተቀምጦ ነበር። ያ ቅድመ ሁኔታ ታዲያ ሲቀርብለት አብይ ስለ የትኛው ሰራዊት ነው የምታወሩኝ? ስለ የትኛው አፋር ነው የምታወሩኝ? እኔ እንደዚህ አይነት ኃይል እየተገነባ ስለመሆኑ መረጃ የለኝም በማለት አይኔን ግንባር ያድርገው ብሎ መካዱን የሰማችሁት ነው። እና በኢትዮጵያ መረጋጋት ያለበት፣ የእርስ በርስ ግጭት የሌለበት አካባቢ ማግኘት አይቻልም። ሌላው ምልክት ደግሞ የጸጥታና የወታደራዊ ኃይሎች መክዳት፣ ፋታ ማጣት፣ እነዚህ ራሱ አንድ አገዛዝ ሊወድቅ ሲል የሚታዩ ምልክቶች ናቸው። የጸጥታና የወታደራዊ ኃይሎች መክዳት አሁን ራሱ ዘመነ ካሴ ያቀረበውን ጥሪ ተከትሎ በርካታ ኃይሎች እየከዱ ፋኖን እየተቀላቀሉ ያለበት ሁኔታ ነው ያለው። አማራ ክልል ውስጥ የዘመተው ኃይል መከላከያ እየሳሳ በመምጣቱ የተነሳ ግማሹ ፋኖን መቀላቀል ጀምሯል፣ ግማሹ ደግሞ ጥሎ ወደ ትውልድ አካባቢው መሸሽ ጀምሯል። ከዚህ ባለፈ ደግሞ የአብይ ሰራዊት ራሱም ፋታ የለውም፣ ራሱም እርጋታ የለውም። የህዝብንም መረጋጋትና እረፍት ከነጠቀ 6 ዓመታት አካባቢ ተቆጠሩ። እንግዲህ እንደምታስታውሱት መጀመሪያ ሲዳማ ክልል ላይ ሄዶ ብዙ ጉዳት አድርሷል። ወላይታዎችን ገድሏል። ሶማሊያ ሂዶ ተዋግቷል። ሶማሌ ክልል ገብቶ ከአብዲ ኢሌ ጋር ተያይዞ ማለት ነው። እዛም ጋር ገሎም ተገሎም ነው የወጣው። ከዛ ቤኒሻንጉል ላይ ገብቶ አሻርሌና ሽመልስ አብዲሳ ካስታጠቁት የጉሙዝ ታጣቂ ጋር ሲታኮስ ነበረ። ጋምቤላም ላይ እንደዚሁ ግድያ ፈጽሟል። ትግራይ ላይ በሚሊዮን የሚቆጠር ህዝብ ጨፍጭፏል። አማራ ላይ አሁንም እየጨፈጨፈ ነው። ኦሮሚያም ላይ በተመሳሳይ መልኩ ወደ ህዝብ እየተኮሰ ነው እና ተቅበዝባዥና አቆርቋዥ የሆነ ሰራዊት መገንባታቸው እሙን ነው። ሌላኛው ምልክት ደግሞ የሙስና ንቅዘትና የህዝብን እምነት ማጣት ነው። ይሄ የብልጽግና መገለጫ ነው ማለት ይቻላል። ሙስና እንደውም የብልጽግና ሌላኛው ስሙ ነው ተብሎ ቢገለጽ ውሸትነት የለውም። የህዝብ እምነት ማጣት የኢቲቪን፣ የፋናን፣ የዋልታን ዲስኩር አሁን ላይ ማን ያዳምጣል? ማንም አያዳምጥም እኮ። Even አብይ አህመድ ከሳምንት በፊት ያደረገው የፓርላማ ንግግር ከኢሳያስ አፈወርቂ ንግግር ጋር ብታወዳደሩት ዩቱብ ውስጥ ገብታችሁ የአብይ ንግግር በግማሽ ቀንሶ ታገኙታላችሁ። በግማሽ። እና አብይ ቢናገር አሁን ላይ ከልቡ የሚያዳምጠው የለም። መንግስት ላይ እምነት የሚያሳድር ዜጋ ማግኘት አይቻልም። ሌላው የመጨረሻው ምልክት ከዓለም አቀፉ ማህበረሰብና ከቀጠናው የተገለለ ይሆናል። አንድ አገዛዝ ሊወድቅ አንድ ሐሙስ ሲቀረው ከዓለም አቀፉ ማህበረሰብ የተገለለ፣ ከቀጠናው የተገለለ ሆኖ ይታያል። አሁን እንግዲህ ኢትዮጵያ፣ አብይ አህመድ የሚመራት ኢትዮጵያ ፊቱን ያላዞረባት የጎረቤት ሀገር ማግኘት አይቻልም። Even ትናንትና ሶማሊያ ገብቶ በሰራው ስራ፣ ሶማሌላንድ ገብቶ በሰራው ስራ በሶማሊያ የሚኖሩ ኦሮሞዎች ከፍተኛ ዋጋ መክፈላቸው የሚዘነጋ አይደለም። በጣም ዋጋ ከፍለዋል። በጣም ዋጋ ከፍለዋል። የኢትዮጵያ ዲፕሎማሲም የሚገርም ብልሽት ውስጥ ገብቶ ነበረ። ከዛ በኋላ በቱርክ አሸማጋይነት ወደ ሰላም መጡ ሲባል ያ ጉዳይ ፈርሷል። ያ ጉዳይ ፈርሶ የሶማሊያው ፕሬዝዳንት ሐሰን ሼክ ወደ ቱርኩ ተጉዞ ከባይራክተር ጋር ድሮን ለመግዛት እየተፈራረመ ይገኛል። ያው በፎቶ እንደምታዩት ማለት ነው። ድሮን ለመግዛት እየተፈራረመ ይገኛል። አብይ አህመድ የሚመካው በድሮን ነበረ። So አሁን ላይ የኤርትራ መንግስትን በሉት የሶማሊያ መንግስት አብይ አህመድ የታጠቃቸውን ድሮኖች መታጠቃቸው ተሰምቷል። ሌላው የኦሮሞ ምሁራንም የአብይን መውደቂያ መድረሱ ተረድተዋል። የአብይ አህመድ አገዛዝ እያበቃለት መሆኑን ተረድተዋል። ይህንንም ከተረዱ በኋላ አንዳንድ እንቅስቃሴዎች ማድረግ ጀምረዋል። የኦሮሞ ልሂቃን፣ የኦሮሞ elite አብይ አህመድ አገዛዝ ከዚህ በላይ ሊቀጥል እንደማይችል ተረድተው አንዳንድ እንቅስቃሴዎች ማድረግ ጀምረዋል። ለምሳሌ ያህል የትጥቅ እንቅስቃሴን በተመለከተ ኦነግ ኢትዮጵያ ውስጥ ካሉ አማጽያን ጋር የሚነጻጸር ኃይል ይሆን ዘንድ ግዙፍ ኃይል ለመመስረትና ጥምረትም እንዲፈጠር ለማድረግ ጥረት እያደረጉ ነው። ከሌሎች ኃይሎች ጋርም እንዲቀናጅም የበለጠም ፈርጠም ብሎ እንዲገኝ ሰፊ ስራ እየደረሱ መሆኑን መረጃዎች አመላክተዋል። አገርን ሳይሆን ኢትዮጵያን ሳይሆን ስርዓቱንም ለመታደግ እና የተቋረጠ ጥቅማቸውን ለማስቀጠል እየጣሩ ነው። የኢትዮጵያን ቀጣይነት ለማረጋገጥ የአገርን ሕልውና ለማረጋገጥ ሳይሆን በአንድ በኩል ስርዓቱን ለመታደግ፣ አንዳንዶቹ ስርዓቱን መታደግ አቅደው፣ አንዳንዶቹ ደግሞ የተቋረጠ ጥቅማቸውን ለማስቀጠል አስበው ሰፊ ስራ እየሰሩ ነው። አብይ አህመድን አስገድደው የእነሱን ጥቅም እንዲያከብር ለማድረግ አንዳንዶቹ እንቅስቃሴ ሲያደርጉ፣ አንዳንዶቹ ደግሞ እሱን አስወግደው ስርዓቱን ለማስቀጠል እየጣሩ ነው። ለምሳሌ ያህል አንዳንዶቹ ከሌሎች ጋር ተቀላቅለው ልክ አብሮነት ለኢትዮጵያ አይነት እንቅስቃሴ ውስጥ ተቀላቅለው ሰፊ ስራ እየሰሩ ይገኛሉ። አንዳንዶቹ ደግሞ ለብቻቸው ተነጥለው ባለፈው መድረክ እንዳያችሁት ማለት ነው። እሱ በግልጽ በሚዲያ ለህዝብ የቀረበ መድረክ ነው። ውስጥ ውስጡ ደግሞ ከዚያ የበለጠ እንቅስቃሴ እያደረጉ ያለበት ሁኔታ ነው ያለው። የተለያዩ የኦሮሞ አሶሲሽኖች አሉ። በእነሱ በኩል በመሰባሰብ ሰፊ ስራ እየሰሩ መሆኑን መረጃዎች አመላክተዋል። አንዳንዶቹ አብይ ጥቅማቸውንና ፍላጎታቸውን ካስጠበቀላቸው አብይን ለማጠናከር ዝግጁ ናቸው። ጥቅማቸው እስከተከበረ ድረስ የአብይ አህመድ አገዛዝ ቢቀጥልም ግድ የላቸውም። ከነዚህ ኃይሎች መካከል ጀዋር መሐመድ ተጠቃሽ ነው ብዬ አምናለሁ። ወደ 200 ሚሊዮን ብር አካባቢ ነው ባንክ ውስጥ የታገደበት። ኢትዮጵያ ውስጥ ያፈራውን ሀብት እንዳይንቀሳቀስ ተደርጎበታል። ስለዚህ እና አብይ አህመድ ጋር ያጣላው ዋነኛ ምክንያት ይሄ ነው ብዬ አስባለሁ። So እንደዚህ አይነት ኃይሎች ጋር መሰለፍ መጨረሻ ላይ ዋጋ ያስከፍልሃል። በተለይ አቶ ልደቱ አያሌው ይሄን ሊያስብበት ይገባል፣ ሊያስብበት ይገባል። እነዚህ ሰዎች ሲፈልጉ አብሮነት ለኢትዮጵያ ውስጥ መጥተው ይዶልታሉ። በሌላ መልኩ ደግሞ በራሳቸው ቋንቋ በራሳቸው አደረጃጀት ስለ ራሳቸው አገር ታላቁ ኦሮሚያ ስለሚለዋት ማለት ነው እየመከሩ ይገኛሉ። አንዳንዶቹ ጥቅማችን ተቋረጠው ብለው የመጡ ናቸው፣ ወደ ቅዋሜ የመጡ ናቸው። ስለዚህ እነዚህ ኃይሎችን አግበስብሶ ይዞ ለመጓዝ መሞከር መጨረሻ ላይ በሀገር ውስጥ አንዳንድ እንቅስቃሴዎች ቢጀመሩ እንኳን ያንን እንቅስቃሴ ውስጥ የገቡ ታጋዮችን በማስበላት የሚጠናቀቅ ትግል ሊሆን ይችላል። ለምሳሌ የነ ልደቱ ትግል ሁልጊዜ በየነ መረብ ላይ የሚቆይ አይደለም፣ ወደ ምድር ይወርዳል ተብሏል። ስለዚህ ነገ ምድር ላይ የነቁና ለመታገል ዝግጁ የሆኑ ኃይሎችን ካደራጀ በኋላ ልክ በአንድ ወቅት ኤርሚያስ ለገሰ የባልደራስን አባላት ዝርዝር አሳልፎ ሰጥቶ ባልደራስን ሙሉ ለሙሉ እንዳስበላው አባላቶችን ሲያሳስራቸው እና ሲያስገርፋቸው እንደነበረ ሁሉ አሁንም አሰስገሰሱን ይዞ ለመጓዝ መሞከር ተመሳሳይ አይነት አደጋ ያመጣል። ትናንት ብልጽግና ኤርሚያስ ለገሰን ባልደራስ ውስጥ እንዲገባ ሆን ብሎ በመላክ፣ በነገራችን ላይ ኤርሚያስ ለገሰ ብልጽግና ጋር መስራት ከጀመረ በጣም ረዥም ጊዜ ሆኖታል። በጣም ረዥም ጊዜ ግን undercover ነበር ሲንቀሳቀስ የነበረው። የአገዛዙ ተቃዋሚ ሆኖ ተቃዋሚዎች ጋር በመቀላቀል አገዛዙን የሚቃወሙ ሚዲያዎች ጋር በመስራት እዛ ጋር የሚመጡ ሚስጥሮችን እየፈለፈለ ለአገዛዙ ያደርስ ነበረ። ለምሳሌ ኢትዮ 360 ላይ በሚሰራበት ሰዓት ላይ አንዳንድ አመራሮች ሚስጥር እያመጡ ይሰጧቸው ነበረ፣ የብልጽግና አመራሮች ማለት ነው። ስለዚህ ኤርሚያስ ለገሰ እዛ ተቋም ውስጥ ሆኖ እዛ ሚዲያ ውስጥ ሆኖ አመራሮቹ የሚያመጡትን ሚስጥር ከመቀበል ባለፈ ደግሞ የአመራሮቹን ዝርዝር ለብልጽግና ያቀብል ነበር። ይሄ ከታማኝ ምንጭ ከከፍተኛ አመራር የደረሰኝ መረጃ ነው። ይህን ሲያደርግ ነበረ። ልክ በተመሳሳይ መልኩ አሁንም አብሮነት ኢትዮጵያ ውስጥ ጥቅማቸው የተቋረጠባቸው አገዛዙ አስርጎ የሚያስገባቸው ብዙ ኃይሎች እንደሚኖሩ ማሰብ ያስፈልጋል፣ ማሰብ ያስፈልጋል። እነዚህ ኃይሎች ደግሞ ጥቅማቸው ከተከበረ ዛሬ የተቋረጠ ጥቅማቸውን አብይ አህመድ ባስከበረ ቅጽበት ትግላቸውን ከማቋረጥ ባለፈም ትግሉን እንዳይሆን አድርገው በአፍጢሙ ተክለውት ሊሄዱ ይችላሉ። ስለዚህ ይህንን አስቦ መንቀሳቀስ የሚያስፈልግ ይመስለኛል። እነ ሞገስ ዘውዱ ጋር እነ ጃል ምንትስ ጋር የሚደረግ ትግል አሁን ላይ አዋጭ አይደለም። ለምን? የብልጽግና አገዛዝ ከወደቀ ማን እንደሚመጣ ያውቃሉ። እና የመጨረሻ ዲሞክራሲን የሚያስፋፋ፣ እኩልነትን የሚያሰፍን፣ ፍትሐዊ ተጠቃሚነትን የሚያረጋግጥ ሌላ ብሔር መሪ 4 ኪሎ ከሚገባ ይልቅ የራሳቸው አረመኔ ህዝብን እያደኸየ ኦሮሞንም ጭምር እየጨፈጨፈ እድሜ ልክ ቢቆይ ይመርጣሉ። ይሄ የተገነባ ስነ ልቦና ነው። ለምሳሌ እኔ አሁን ሞገስ ዘውዱን በጣም ከምከታተለው ሰዎች መካከል አንዱ ነኝ እና ሞገስ ዘውዱ የሆነ ፕሮግራም ላይ የመንግስት ተቃዋሚ ሆኖ ሲንቀሳቀስ ታውታላችሁ። በሌላው ቀን በማግስቱ ሲመጣ አቋሙን ቀይሮ ሲሽለጠለጥ ትታዘባላችሁ። ልክ ታዬ ቦጋለ አሁን በግልጽ ከመምጣቱ በፊት ሲያደርግ እንደነበረው አይነት እንቅስቃሴ ውስጥ ያለ ልጅ ነው ብዬ አስባለሁ።
እና እነ ጃልምነትስ ጋር የሚካሄድ ትግል በጣም በጥንቃቄ መደረግ ያለበት ነው። ካልሆነ ግን ዋጋ ሊያስከፍል ይችላል። ለምሳሌ ያህል ባለፈው የኢህአፓ አመራር የሆነች እህታችን እዛ መድረክ ላይ ተሳትፋ ነበረ። የኢህአፓ አመራር የሆነች እህታችን እዛ መድረክ ላይ ተሳትፋ ነበር። ከዛ በኋላ ደግሞ አንድ አፍታ ሚዲያ ላይ interview እንድታደርግ አድርገዋት ነበረ። ግብዣ አቅርቦላት ሂዳ interview አድርጋ ነበር። ልጅቷ በጣም በሳል ናት። የምታስተላልፈው ሀሳብ በጣም የሚገርም ነው። ይሁንና ግን አብይ አህመድ አሁን እሷን ለማሰር በእንቅስቃሴ ላይ እንደሚገኝ የደረሰ መረጃ ያመለክታል። ከ interview ላይ ክስ እየወጡ መሆናቸውን አብሮነን ለኢትዮጵያ ጋር በመንቀሳቀሷ የተነሳ ህገ መንግስቱን በኃይል ለመናድ በሚል ሰበብ ለማሰር ወደ እንቅስቃሴ ገብተዋል። ሌሎችንም በተመሳሳይ መልኩ። ስለዚህ ነገ ነገ ወዲያ ደግሞ ህቡዕ በሆነ መልኩ የሚደራጁ አደረጃጀቶች ካልሆኑ ሰዎች እጅ እንዳይገቡ ጥንቃቄ ማድረግ ያስፈልጋል። አብዛኛው የኦሮሞ elite አሁን ላይ ለብቻው የሚሰባሰበው፣ ሌሎችም ጋር ለመታገል ጥረት የሚያደርገው አብይ አህመድ 40 ቦታ ላይ ጥዶ ያሳረረው እንጂ ያበሰለው እንደሌለ ገብቷቸዋል። 40 ቦታ ላይ ጠምቆ ያደፈረሰው እንጂ ጠፈፍ አድርጎ የጠመቀው አለመኖሩ ግልጽ ሆኖላቸዋል። 40 ቦታ ላይ አነጣጥሮ ወደ ራሱ ያባረቀው ተኩስ መበራከቱ ገብቷቸዋል። 40 ሴራ አቅዶ ያከሸፈው እስካሁን ድረስ ያሳካውም ነበረ። በነገራችን ላይ አገርንና ሕዝብን በሚያወድም መልኩ ያሳካቸው ሴራዎች ቢኖሩም እሱም በመጥቀም ረገድ ግን 40 ሴራ አቅዶ አሁን ላይ ሁሉም ተሰባስቦ ወደ እሱ እየመጣ መሆኑን ተረድተዋል። ከፋፍሎ ያጠፋቸው፣ ያዳከማቸው፣ እርስ በርስ ያባላቸው ኃይሎች በሙሉ መጨረሻ ላይ ማን እዛ ደረጃ ውስጥ እንዳስገባቸው ተረድተው ወደ አብይ አህመድ ተሰባስበው እሱ ላይ መዝመት እንደጀመሩ ተረድተዋል። ለምሳሌ ያህል አብይ አህመድ መጀመሪያ እንቅስቃሴው ከአማራ elite ና ከአንድነት ኃይሎች ጋር ነበር የመጀመሪያ ያስተላለፉ ማለት ነው። ከዛ ፕሪቶሪያ ከሄደ በኋላ እጥፍ ብሎ ይሄንን ኃይል ክዶ ፌዴራሊስት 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 ለመጫወት ሞከረ። እንግዲህ ህወሓት እስከ መጨረሻው ድረስ መጥፋት አለበት። ለምን ታረክ የሚል ቅሬታ ያቀረበ የለም። በነገራችን ላይ ለምን ታረክ አይደለም። ዋናው ቅሬታ የሚመነጨው በዚያ ጦርነት ውስጥ ያሳተፍከው ኃይል ብዙ ነው። ኤርትራንም አማራንም ብሔር ብሔረሰቦችንም እያስገባ እጃቸው ደም እንዲቀባ አድርገሃል። እርስ በርስ አጋልሃል፣ እርስ በርስ አጣልተሃል። ስለዚህ ጦርነቱን የጋራ እንዳደረግ ሁሉ እርቁም የጋራ መሆን መቻል አለበት። በተናጠል ሂደህ ጌታቸው ረዳ ጋር በማሾክሾክ ሳይሆን መታረቅ ያለብህ ግልጽ በሆነ መልኩ እርቅ መፈጸም አለበት በሚል ነበር ቅሬታው። ይሁንና አብይ አህመድ ፌዴራሊስት የሚባለው ኃይል ጋር መሰለፍ ፈልጎ ስለነበር አማራና አንድነት ኃይሎች ጋር ተቃቃረ። ከኤርትራም ጋር በተመሳሳይ መልኩ እንደዛው ተቃቃረ። ሶማሌላንድ ጋር ሄዶ MOU ከተፈራረመ በኋላ እንኳን ያንን የመግባቢያ ሰነድ ተግባራዊ ሊያደርግ ቀርቶ ከሶማሌ ጋር ጦርነት ለኩሶ መጣ። ሶማሌ ጋር ሲፋጠጥ ከከረመ በኋላ ወደ አንካራ ሄዶ ተነጋገረ። አንካራ ላይ ደግሞ ከሶማሌ ጋር ታርቆ ብቻ አይደለም የመጣው፣ ከሶማሌላንድ ጋር ተጣልቶ ተመለሰ ማለት ነው። አሁን የአንካራው ስምምነትም ፈርሷል። ከሁለቱም ሶማሌዎች ጋር ተጠማምዷል። በተመሳሳይ መልኩ ከጅቡቲም ጋር እንደዚሁ ቅራኔ ውስጥ ገብቷል። ከሱዳን ጋር ያለውን ሁኔታ የምታውቁን ነው። ባለፈው እንደውም አስረስ ማረ ይህን በተመለከተ አንድ post አጋርቶ ነበር። አብይ አህመድ ያባረቃቸውን ተኩሶች በሚመለከት አስረስ በጥሩ ሁኔታ ገልጾታል። እና አሁንም ብርሃኑ ጁላ እንዲለፈልፍ ያደረገው ነገር ይሄው አማራ ላይ ያነጣጠረ ተኩሳቸው ወደ ራሳቸው በመባረቁ የተነሳ ነው። ትናንት ከፕሪቶሪያ መልስ ነጌታቸው ረዳ ጋር ኬንያና ሀላለ ሎጅ ሄዱና ትጥቁን ለምን ትፈታላችሁ? ብርሃኑ ጁላ ማለት ነው። ትጥቅ ፈቱ ብለን በሚዲያ እናስነግራለን። እናንተ ግን ይህን ትጥቅ መፍታት ሳይሆን ያለባችሁ ትናንት ያጠቃችሁን አማራ የምትጨፈጭፉበት የምታጠቁበት እድል እንፍጠርላችሁ። So ከዚህ በኋላ እኮ እኛ ባላንጋራዎች አይደለንም፣ አጋር ነን፣ አጋር ነን። አማራ የሚባል የጋራ ጠላት ያለን አጋሮች ነን። ስለዚህ በጋራ እንዝመትበትና አማራውን መታ መታ አድርገን ፋኖን ትጥቅ አስፈትተን ወልቃይትን አስረክበናችሁ ወደ ኤርትራ እንገስግስ ነበር ስምምነቱ። ግን ህወሓቶች በስለው ስለነበረ፣ የአብይ ማንነት ተረድተው ስለነበረ ትናንት ቃሉን ይፈጽማል ብለው ስልጣን ካስረከቡት በኋላ ያደረገባቸውን የሚረሱ ባለመሆናቸው የተነሳ ያን ተልእኮ ሊያሳኩለት አልቻሉም። ስለዚህ ብርሃኑ ጁላ በየሚዲያው እየመጣ ከተበሸከተ በኋላ ትግራይ ከባድ መሳሪያ ያስረክበዋል። የአማራ ልዩ ኃይልና ፋኖ ትጥቅ መፍታት አለበት ተባለ ማለት ነው። ከዛ በጁላ የሚመራው ኃይል ብቻ ብቸኛ ታጣቂ ሆኖ ኢትዮጵያ ውስጥ ይንቀሳቀስ ማለት ነው። አልተሳካላቸውም። አማራን ትጥቅ ማስፈታት አልተሳካላቸውም። የትግራይ ኃይሎች TDF ትጥቅ እንዳይፈታ ማድረጋቸው ደግሞ ዛሬ ዋጋ እያስከፈላቸው ነው። ሃሌሉያ።
ዋጋ እያስከፈላቸው ነው። አማራ እኮ እስካሁን ድረስ እዚህ ደረጃ መድረስ የቻለው አመራር ስላለው አይደለም፣ ልጅ ስለወጣለት አይደለም። እግዚአብሔር አለው። ሁሉን ነገር የሚመለከት አምላክ አለው። ለዛም ነው እነሱ እሱን ሊያጠፉት ጠመቁት ሴራ መከራ ሲወርድባቸው ማየት የቻለው ለዚያ ነው። የትግራይ ኃይሎች በዚህ በኩል ሊመሰገኑ ይገባል። ከአብይ አህመድ ጋር አብሮ ከመስራት ይልቅ እቅዱ ጠመንጃ ላስፈታቸው አማራና ኤርትራ ላይ ለዘምታቸው ነበር። እነሱ ግን ምርጫቸው ምን አደረጉ? ከአማራ ጋር መነጋገር፣ ከኤርትራ ጋር መነጋገር መረጡ። ይሄ ጥሩ አስተሳሰብ ነው። በነገራችን ላይ የሰሜን ኃይሎች ተነጋግረው even አሁን በራያ በኩል ቢመጣ የራያ ፋኖ ህወሓት ጋር መታኮስ የለበትም፣ በፍጹም የለበትም። አብረን መስራት ነው ያለብን። አብይ አህመድ ሀገራችንን ሽጧታል፣ ሽጧታል። አሁን የጋዛን በተመለከተ ትናንት አንድ ፕሮግራም ሰርቼላችኋለሁ። ኢትዮጵያ በአረብ ምድር ላይ በሚንቀሳቀሱ አሸባሪዎች ጥርስ ውስጥ እንድትገባ የሚያደርግ ስራ ነው እየሰራ ያለው አብይ አህመድ። ገንዘብ ለማግኘት ብሎ ጋዛዎች ከርስታቸው፣ ከተወለዱበት፣ እትብታቸው ከተቀበረበት ምድር እንዲፈናቀሉ የሚያደርግ ስራ ነው እየሰራ ያለው። ደግሞ እኮ የተሻለ ሀገር ቢሆን ባልከፋ ነበር። ሰላም የሌለበት፣ መረጋጋት የሌለበት፣ ሊፈርስ አንድ ሐሙስ የቀረው ሀገር ውስጥ ጋዛዎችን አምጥቶ ገንዘብ ለመስራት እየሞከረ ነው። ይሄ ደግሞ በአረቦች ዘንድ የሚደገፍ አይደለም፣ የሚደገፍ አይደለም። እና አገዛዙ እያበቃለት በመሆኑ የተነሳ፣ አንድ ሐሙስ የቀረው በመሆኑ የተነሳ ብዙ ጥፋት እያደረሰ ነው። ወደፊት ደግሞ የሚያደርሰው ጥፋት ከዚህ የከፋ ስለሚሆን በሰሜን ኃይሎች መካከል ትብብር እንጂ ጦርነት አያስፈልግም፣ አያስፈልግም። አሁን አብይ አህመድ ሰራዊት ያለ ይመስላል፣ የለውም፣ በፍጹም የለውም። ዓላማ ያነገበ፣ በአግባቡ አምኖ ወደ ወታደራዊ ጣቢያ የገባ፣ ወታደር መሆን አለብኝ፣ ሀገር ማገልገል አለብኝ በሚል አስተሳሰብ የገባ የለም። ወደ ጦርነት ሲዘምት ጥይትና ጠመንጃ እንጂ ምክንያት አይሰጠውም። የትግል ምክንያት የለውም። እና አብይ አህመድ ያለው ከየመንገዱ የታፈሰና military የለበሰ፣ ከዛ ወታደራዊ ጣቢያ ውስጥ ገብቶ 3 ወር የለብለብ ስልጠና የተሰጠው መንጋ ነው ያለው፣ መንጋ ነው ያለው። ያ መንጋ ደግሞ በደፈጣ ረጅም ጊዜ የቆዩትን የትግራይ ኃይሎች፣ የአማራ ኃይሎች የሚቋቋሙበት አቅም የለውም። ስለዚህ እርስ በርስ መታኮስ ሳይሆን የሚያስፈልገው አገር እያፈረሰ ያለውን አገዛዝ በተባበረ ግንድ ገርስሶ አገር ማስከበር ነው የሚያስፈልገው። በተረፈ ግን ካልተባበርን አብይ አህመድን ማሸነፍ ይናፍቃል፣ ይናፍቃል። በፍጹም ያገኛትን ገንዘብ ለሰራዊት ግንባታ፣ ለመሳሪያ ግዢ የሚያውልን አገዛዝ ለብቻ በተነጣጠለ መልኩ ታግለህ በፍጹም ልታሸንፈው አትችልም። እንኳን 4 ኪሎ ቀርቶ ባህር ዳር ይናፍቅሃል፣ ደብረ ታቦር ይናፍቅሃል፣ ፍኖተ ሰላም ይናፍቅሃል፣ ደብረ ማርቆስ ይናፍቅሃል፣ ደሴ፣ ወልዲያ ይናፍቁሃል፣ ጎንደር ይናፍቅሃል። እንደዛ የሚሳካ አይደለም። Even የትግራይ ኃይሎች መቀሌ ይናፍቃችኋል፣ ሽሬ ይናፍቃችኋል። ተሳዳጅ ነው የምትሆኑት። በየተራራው ተሰቅለህ አማጺ ሆነህ ነው የምትቀረው። አማጺ ሆነህ ነው የምትቀረው። አብይ የሚታፈስ ወጣት አለው፣ 130 ሚሊዮን ህዝብ አለኝ እያለ ነው የሚጎርረው። እንደ እውነቱ ከሆነ ግን ያ 130 ሚሊዮን ህዝብ ለአብይ አህመድ ለመሞት የተዘጋጀ ሳይሆን አብይ አህመድን እንደ ጋዳፊ ለመቀራመጥ ያሰፈሰፈ ህዝብ ነው። ለአብይ አህመድ ወንበር ለመሞት ለመታገል የተዘጋጀ ህዝብ ሳይሆን ያለው አብይ አህመድን እንደ ጋዳፊ ለመቀራመት ቀን የሚጠብቅ 130 ሚሊዮን ህዝብ ነው ያለው። አሁን ለምሳሌ በሰሜን ኃይሎች መካከል ትብብርና መጣመር ቢከሰት እና ዘመቻ ቢታወጅ አማጽያኑ አዲስ አበባ ከመድረሳቸው በፊት የአዲስ አበባ ህዝብ፣ የኢትዮጵያ ህዝብ አብይ አህመድን ቀረጣጥፎ ይበላዋል። አትጠራጠሩ፣ ያንን እንደሚያደርግ 100% እርግጠኛ ነኝ። አማጽያኑ ወደ ድል መገስገስ በጀመሩ ቅጽበት የአዲስ አበባ ህዝብ፣ የኢትዮጵያ ህዝብ፣ መላው ኢትዮጵያውያን ወደ አደባባይ ወጥተው ብልጽግናን ይቀራመቱታል፣ ይቀራመቱታል። ይህም እየመጣ መሆኑን አብይ አህመድ ተረድተዋል። ብቸኛ ተስፋቸው አሁን በአማጽያን መካከል ትብብር የማይፈጸም ከሆነ ነው። ትብብር ከተፈጸመ ግን በአንድ ሳምንት ውስጥ ተጠራርገው እንደሚጠፉ ግልጽ ሆኖላቸዋል ማለት እወዳለሁ። በተረፈ አብራችሁ ስለቆያችሁ አመሰግናለሁ። የጠለስ ሚዲያ member ና subscriber በመሆን sticker ኦችን በማበርከት ብሎም ዝግጅታችንን like፣ share እያደረጋችሁ ለሌሎች በማጋራት ጠለስ ሚዲያን አበረታቱ ብዬ የዛሬውን ዝግጅቴን እቋጫለሁ። አመሰግናለሁ።